ዮሐንስ መና እባላለሁ። ኢትዮጵያ ኤሌክትሪክ አገልግሎት ወላይታ region ዳይሬክተር ነኝ። ስድስቱ ከተሞች ፕሮጀክት almost ወደ 84 ኪሎ ሜትር አካባቢ ከፍተኛ መስመር፣ ዝቅተኛ መስመር ወደ 91 ኪሎ ሜትር አካባቢ ነው የተሰሩ ስራዎች። ትራንስፎርመር የተሰሩ ስራዎች 20 አዲስና 13 upgrade የሚደረጉና እንደ stringing ሁሉም አልቋል። ስድስቱ ከተሞች ከተሰራ በኋላ line ኦቹንም auto closure sectionalizer ካስቀመጥን ወዲህ protect እያደረግን ነው ከተማውን። So ከተማው ጋር ከተሰራ በኋላ interruption ሙሉ በሙሉ ቀንሷል ማለት እንችላለን። ከዛ ውጪ የደንበኞች እርካታ፣ ከደንበኞች እርካታ አንጻር ከዚህ በፊት ኃይል ማነስ የነበራቸው ማለት መስመሩ ትራንስፎርመር ጭነት ያለባቸውና ረዥም distance የሚሄድበት አካባቢ እነሱ አጋዥ በማስቀመጡ power በጣም በመስተካከሉ ደንበኛውም እያመሰገነበት ያለበት ሁኔታዎች ስላሉ ፕሮጀክቱ ጥሩ ሁኔታ ላይና ጥሩ ለደንበኛም ለእኛም ከአገልግሎት አንጻር እነዚህ መቀየሩ ጥሩ ላይ ነን ለማለት ፈልጌ ነው።
መንግስቱ ማራ እባላለሁ። በንግድ ስራ ዘርፍ ነው የተሰማራው። ኤሌክትሪኩን የበፊቱ ፍሪጅ ራሱ አያነሳም። ምንም ነገር አልጠቀምም እኮ፣ ከሰልና እንጨት ገዝቼ ነው የምጠቀመው። አሁን ግን እንጨት ገዝቼ አላውቅም። እኔ ኤሌክትሪኩን ስቶቭ እጠቀማለሁ። ይሄ አሳምቡሳ የሚታዩት ያው የሚቀቀለው በዚህ በማብራት ነው።
ንጉሴ ፋንታ ይባላለሁ። ኧረ መብራት በጣም ጥሩ ነው። ከሄደ በኋላ ለሰከንዳት እንኳን አይቆይም። በተለይ ከአንድ ዓመት ወደዚህ ባለው ጊዜ ከፍተኛ በጣም በጣም ሌሊትም ዝናብ በነበረ ጊዜ እንኳን መቋረጥ የለም። ከተቋረጠ ሲበዛ 10 ደቂቃ ነው። በቃ ወዲያው ነው የሚመጣው። በጣም ደስታ ይሰማናል። በጣም ነው፣ እውነት ነው የምነግርህ። ደስ የሚል ስራ እየሰሩ ነው ያለው። 24 ሰዓት ሲቋረጥ ሄሎ፣ አቤት፣ የት አካባቢ እንዲህ እንዲህ ደርሰናል፣ አለቀ። ወዲያው ማንም ስራ ፈቶ የሚውል የለም። ደስታ ነው የሚሰማን።
ዘገየ እናሞ ይባላለሁ። የሚሰራው ወላይታ ውስጥ በቢሮ እቃ ስራዎች ማምረቻ ድርጅት ላይ ይሰራለሁ። የድርጅቱ ስራ አስኪያጅ ነኝ። ማብራት አገልግሎት በተመለከተ ከዚህ በፊት ከነበረበት ሁኔታ አሁን በጣም ተሻሽሏል፣ በብዙ ተሻሽሏል። ሰዓት almost መቆራረጥ የሚባል ነገር የለም። በጣም በብዙ ሁኔታ ተሻሽሏል። Almost ችግር በማብራት በኩል ማንኛውም አይነት ችግር የለም ማለት ይቻላል እና በዚህ ደረጃ ነው የተሻሻለው። ከዚህ በፊትም ማብራት መቋረጥ በነበረበት ጊዜ እንኳን ስራ ላይ በዚህ ስራ ነበርኩ። አሁን ደግሞ እኛ እየሰራን እያለን ያለውን ለውጥ በብዙ አይተናል። ሻሻሎች አሉ፣ ብዙ ተስተካክሏል። Even የችግር አፈታትም ቢሆን በጣም በተሻሻለ ሁኔታ ነው እየተሰራ ያለው። በዚህ ደረጃ ያው ለውጡ አለ ማለት ነው።